ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሁለት አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። የያዝናቸውን መረጃዎች በማስተዋወቅ ስንጀምር፣ ከሰሞኑ በአማራና በትግራይ አዋሳኝ ራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተነግሯል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች በአካባቢው የተንቀሳቀሱ እንደሆነና ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች በመቀማት ላይ መሆናቸውም ተሰምቷል። ዝርዝሩን የምናደርሳችሁ ይሆናል። እንደዚሁም በሌላኛው መረጃችን ባሳለፍነው ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር የዋሉት አቶ ቀሲስ በላይ መኮንን የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊቱ እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው ቢጠይቁም፣ ችሎቱ የግራ ቀኝ ክርክር ካዳመጠ በኋላ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት ምርመራ ማጣሪያ ጊዜ መፍቀዱ ተሰምቷል። ከዚሁ ጋር ተያይዞም የአገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን የኢትዮጵያ ብሔራዊ ባንክ ባወጣው ሪፖርት ላይ ማስታወቁም ተሰምቷል። እኛም ዝርዝሩን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ከሰሞኑ በአማራና በትግራይ አዋሳኝ ራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተገለጸ። ኮረም፣ ዛታ፣ ኦፍላ የተባሉ ወረዳዎች ሙሉ በሙሉ በትግራይ ታጣቂዎች በመያዛቸው አስተዳዳሪዎችን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣና ወልዲያ መፈናቀላቸውን የኦፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ ተናግረዋል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች በአካባቢው የተንቀሳቀሱ እንደሆነ የገለጹት አቶ ፍስሐ ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች በመቀማት ላይ ናቸውም ብለዋል። የትግራይ ክልል ታጣቂዎችና የጊዜያዊ አስተዳደሩ አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደራዊ መዋቅሩ እንዳስረከባቸው እየጠየቁ ነበር ያሉት ዋና አስተዳዳሪው፣ የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረክባችሁም ሲሉ አስረድተዋል። እነሱ መሬቱ የኛ ነው፣ እኛ ደግሞ ህዝቡን ነው የምንፈልገው ያሉት አቶ ፍስሐ መንግስት ባስቀመጠው አቅጣጫ ህብረተሰቡ በመረጠው መንገድ አካባቢው እየተዳደረ ነበር ብለዋል። የትግራይ ክልል ሰዎች ግን በሰላማዊ መንገድ በምርጫ እንደማያሸንፉ ስለሚያውቁ በኃይል ለመውረር እየሞከሩ ነው ሲሉ ተናግረዋል። ለዚህ ማስፈጸሚያ ደግሞ በመንግስትና በትግራይ ጊዜያዊ አስተዳደር የሚዘወር ቡድን አቋቁመው ችግሮች እንዲባባሱ እየተደረገ ነው ሲሉ አቶ ፍስሐ አክለዋል። ቀደም ሲል በህወሓትና በፌዴራል መንግስት መካከል በተካሄደው ጦርነት ተፈናቅለው ከነበሩ ሰዎች 95% የሚሆኑት እንዲመለሱ መደረጋቸውን የተናገሩት አቶ ፍስሐ አሁንም ቢሆን ተፈናቅሎ በሌላ አካባቢ የሚኖር ሰው ካለ መመለስ እንዳለበት ገልጸዋል። የመከላከያ ሰራዊት እየገባ ታጣቂዎችን ሲመልስና ለማስማማት ሲሞክር እንደነበር የጠቀሱት አቶ ፍስሐ ችግሩ ሊፈታ ባለመቻሉ የአካባቢው ሚሊሻዎች የትግራይ ታጣቂዎችን ለመመከት ሲሉ ወደ ግጭት እንዳመሩ ጠቁመዋል። የትግራይ ታጣቂዎች ዲሽቃና ሞርታር የተባሉ መሳሪያዎችን ሲተኩሱ እንደነበር ዋና አስተዳዳሪው አንስተው በአንዳንድ አካባቢዎች ለቀው የመውጣት ሁኔታ እያሳዩ ነው፣ ነገር ግን ይህ የህወሓት ተለምዷዊ ባህሪ ነው ብለዋል። ባላማጣ ከተማ ዙሪያ ባሉ አካባቢዎች የነበሩ የትግራይ ታጣቂዎች ከአካባቢው ለቀው በመውጣት ላይ መሆናቸውን ግን አስረድተዋል። የፕሪቶሪያው ስምምነት ተጥሶ ለአራተኛ ጊዜ ወደ ጦርነት እንድንገባ ፍላጎት ያላቸው አንዳንድ የህወሓት ኃይሎች ድርጊቱን እየፈጸሙት እንዳሉ ሊታወቅ ይገባል ሲሉም ተናግረዋል። በትግራይ ክልል በኩል ያለውን ምላሽ ለማካተት ያደረግነው ጥረት ሳይሳካልን ቀርቷል። ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ህብረት ኦፊሻላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ 367 ሚሊዮን ብር የሚሆን ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። ግለሰቡ ያቀረቡትን ሐሰተኛ የክፍያ ሰነድ የተጠራጠሩት የባንኩ ሰራተኞች ለአፍሪካ ህብረት የሥራ ኃላፊዎች ስልክ በመደወል ለባንኩ ስለቀረቡት የክፍያ ሰነዶችና እንዲከፈል ስለተጠየቀው የገንዘብ መጠን በማሳወቅ የክፍያ ትዕዛዙ ትክክለኛነት እንደጠየቁ ለማወቅ ተችሏል። የአፍሪካ ህብረት የሥራ ኃላፊዎችም የተጠቀሰውን የክፍያ ሰነድ እንደማያውቁትና ህብረቱም የተባለውን የክፍያ ትዕዛዝ እንዳልሰጠ ማሳወቃቸውን የሪፖርተር ምንጮች ጠቁመዋል። ይህንንም ተከትሎ የክፍያ ሰነዱን ይዘው ከ6 ሚሊዮን ዶላር በላይ ገንዘብ ለማዘዋወር በኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በአካል የተገኙት ቀሲስ በላይ የህብረቱ የጸጥታ ሰራተኞች በቁጥጥር ስር ከዋሏቸው በኋላ ለፌዴራል ፖሊስ አስረክበዋቸዋል። የፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት አቅርቧቸዋል። ፌዴራል ፖሊስም ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦች በድምሩ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት የጸጥታ ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን በመጥቀስ የተጠረጠሩበትን የወንጀል ድርጊት ለችሎቱ በማስረዳት ተጨማሪ ምርመራ ለማከናወን የ14 ቀን ጊዜ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊት እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው ጠይቀዋል። ችሎቱ የግራ ቀኝ ክርክር ካዳመጠ በኋላ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ይህ በእንዲህ እንዳለም የሀገሪቱ ባንኮች ከአሰራር ጋር በተያያዘ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታወቀ። ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነመረብ ማጭበርበሪያ ስልቶች፣ ከባንኮች ሰራተኞችና ከሶስተኛ ወገን በሚደርስባቸው የምዝበራ ድርጊቶች በከፍተኛ ደረጃ የተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የአገሪቱ ባንኮች ቅልጥፍናና ፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ የተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር በተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነትን ለመቀነስ ውጤታማ የቁጥጥር ስልቶችና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95% ማስመለሱ መግለጹ ይታወሳል።